Hi guys፣ እንዴት ናችሁ? So ዛሬ የምናወራው በኢትዮጵያ ውስጥ በጣም አንገብጋቢ ጥያቄ ስለሆነው እንዴት international bank account ማግኘት እችላለሁ and internationally የሚሰራ payment card እንዴት ማግኘት እችላለሁ ስለሚለው ነው የምናወራው። So ከዚህ በፊት ቲክቶክ ላይ ስለዚህ ካርድ ቪዲዮ ሰርቼላችሁ ነበረ። So ይሄ ካርድ ከታዋቂው ከስዊዝ ባንክ የወጣ international payment card ነው። ሞክሬዋለሁኝ and physical payment ም online payment ም በደንብ የሚሰራ ካርድ ነው። So ኢትዮጵያ ድረስ ነው delivery የተደረገልኝ and ደግሞ በ6 ቀን ውስጥ ብቻ ነው እጄ ያስገባሁት ይሄን ካርድ። So ስለዚህ ካርድ አወጣጥና and ደግሞ ከዚህ በበለጠ ደግሞ international bank account እንዴት እንደምናገኝ ዛሬ የምናወራው ይሆናል። So አንዳንዶቻችሁ ቲክቶክ ላይ ያለውን ቪዲዮ አይታችሁ ሰርቶልኛል፣ thank you፣ አውጥቻለሁ ያላችሁኝ ያላችሁ፣ አብዛኞቻችሁ ደግሞ detail step by step ቪዲዮ ይሰራልን ብላችሁኛል። So ይሄ ቪዲዮ የሚሆነው step by step እንዴት ማግኘት እንደምትችሉ ነው የሚሆነው ማለት ነው። And ስለዚህ account አንዳንድ ነገር ለማለት ይሄ account internationally acceptable የሆነ bank account ነው የሚሰጣችሁ። And በፓውንድ መቀበል ከፈለጋችሁ የፓውንድ account ለብቻው ይሰጣችኋል። የራሱ account number ያለው፣ SWIFT number ያለው የፓውንድ account ይሰጣችኋል። And ዩሮ ከፈለጋችሁም የዩሮ account ይሰጣችኋል። And USD ከፈለጋችሁም እንደዚህ ወደ 20 currency መቀበል and መክፈል የምትችሉበት account በራሳችሁ ስም የተከፈተ ይሰጣችኋል ማለት ነው። So and ደግሞ ካርድ order ማድረግ ትችላላችሁ። ካርዱን virtually መጠቀም ትችላላችሁ። And physical card ም ኢትዮጵያ ድረስ delivery ያደርጉላችኋል፣ መጠቀም ትችላላችሁ። So ይሄን account ለማውጣት ምንም አይነት VPN መጠቀም አያስፈልግም። Plus ደግሞ በ address ኣችሁ ኢትዮጵያ ድረስ delivery ያደርጉላችኋል ማለት ነው። So ይሄን ከአብዛኛው አማራጭ ልዩ ያደርገዋል። በጣም አሪፍ ካርድ ነው። So አጭር ቪዲዮ ነው የሚሆነው። ይህን ቪዲዮ ስትጨርሱ ሁላችሁም international card and account ይኖራችኋል። ወደ ቪዲዮ እንሂድ። ይህን account ለማግኘት በመጀመሪያ ማድረግ ያለባችሁ ሁለት application ኖች ያስፈልጋችኋል። So Google Play Store ላይ ወይም ደግሞ Apple Store ላይ እንሄድና Dukascopy ብለን እንጽፋለን። እዚህ ጋር እንደምታዩት Dukascopy ብለን እንጽፋለን። ከዛ በኋላ ሁለት application ኖች እንፈልጋለን። አንደኛው እዚህ ላይ እንደምታዩት Dukascopy Connect 911 የምትለዋን እሷን download እናደርጋለን። ሁለተኛ ደግሞ Dukascopy Swiss Mobile Bank ይላል። እነዚህን ሁለቱን እንፈልጋቸዋለን። ሁለቱን download እናደርጋለን በመጀመሪያ ማለት ነው። ከዛ በኋላ ምንድን ነው የምናደርገው? Dukascopy Connect 911 የምትለዋን እኔ already download ስላደረኳት እሷን open እናደርጋታለን ማለት ነው። So ልክ ይሄን ስንከፍተው ልክ እንደምታዩት Dukascopy ይላችኋል። So Dukascopy ይሄ የስዊዝ Banking Group አንድ አካል የሆነ ነው። So የምናደርገው ምንድን ነው? ስልክ ቁጥር ነው መጀመሪያ የምናስገባው። So ስልክ ቁጥራችንን እናስገባለን። ኢትዮጵያ ውስጥ ነን ያለነው። So ኢትዮጵያን እንፈልግና እንሄዳለን። So ኢትዮጵያ ውስጥ ኢትዮጵያ አለች፣ ያው ኢትዮጵያ እንላለን። +251 ብሎ ይጀምርልናል። ከዛ ስልክ ቁጥራችንን ነው የምናስገባው። So የኔን ስልክ ላስገባ አሁን። ስልክ ቁጥር ከዛ ካስገባን በኋላ request code እንለዋለን። So request code ስንለው የተወሰነ puzzle ያመጣልናል። Just robot አለመሆናችንን ለማረጋገጥ ነው። So ያቺን puzzle የሚያሳየንን sign እንመርጣለን ማለት ነው። Then continue እንለዋለን። Then continue ካልነው በኋላ ወደ ስልካችን verification message ይልክልናል። So የኔ መጥቶልኛል። የኔን ኮድ አስገባለሁ። Then verify code እለዋለሁኝ ማለት ነው። Then verify ካደረገልን በኋላ የሚከፍት ይሆናል። እንደምታዩት ነው። Full access to your Swiss bank account ይለናል። Then next next እያለን እናልፋለን። Then get started እንለዋለን። So ይሄ Dukascopy 911 ማለት just ከባንኩ ጋር connect የምናደርግበት app ነው። ዋናው application አይደለም። ይሄ ለ account verification ኣችን እና processing የሚጠቅመን account ነው። So እዚህ ጋር ላስገባለት፣ እዚህ ጋር nickname ነው የሚጠይቃችሁ። ደስ ያላችሁን nickname ማስገባት ትችላላችሁ። So ይሄኛው ነው account ኡ ማለት ነው። So እዚሽ ጋር "Please input the promo code from your friend" ይላችኋል። So እዚች ጋር ምንድነው እኔ ማስቀምጥላችሁ promo code አለ። ታች description ላይ እኔ ማስቀምጥላችሁ promo code አለ። So እሷን ኮፒ ብላችሁ እዚህ ላይ paste አድርጓት። የሚጠቅማችሁ ምንድነው ልክ sign in ስታደርጉ 5 Dux coin የራሳቸው ክሪፕቶ ከረንሲ ነው። ጥሩ ክሪፕቶ ከረንሲ ነው። 5 Dux coin freely እንዲሰጣችሁ እሱን ታስገባላችሁ ማለት ነው። So ለአሁን እንለፈው። ብታስገቡት ይሰጣችኋል፣ ባታስገቡትም ያልፍላችኋል። ብታስገቡት 5 Dux coin ታገኛላችሁ። ከዛ በኋላ ይሄን app ያመጣላችኋል። So ይሄ app ምንድነው? ከስዊዝ ባንክ ጋር connect የምታደርጉበት፣ ከ customer support ጋር የምትነጋገሩበት app ነው። Plus ደግሞ እዚሁ ላይ ሌላ ስዊዝ ባንክ account ያለው ሰው ጋር ሌላ contact ካላችሁ ከሱ ጋር chat ማድረግ ትችላላችሁ። Payment ለመከፋፈል፣ እርስ በርስ payment ለመከፋፈል ከስዊዝ ባንክ ወደ ስዊዝ ባንክ ቀለል ባለ መንገድ ተደርጎ የተዘጋጀ ነው። So እኛ account ስለሌለን አሁን ምንድነው የምናደርገው? ባንክ የምትለዋ እታች ያለችው ቦታ ላይ እንሄዳለን ማለት ነው። So ባንክ የምትለዋን እንከፍታለን። So ባንክ የምትለዋን ስንከፍት ምን ያመጣልናል? እዚህ ጋር registration form ኡን ያመጣልናል። So ቅድም promo code ካልሞላን አሁንም ከእንደገና 5 Dux coin እዚህ ጋር እንደምታዩት ለማግኘት promo code አስገቡ ይላችኋል። So ታች የማስገባላችሁን promo code ቅድም ካላስገባችሁ አሁን መጠቀም ትችላላችሁ ማለት ነው። So ቀጣይ fill registration form የምትለዋን እንጫናለን። So ልክ እሷን ስንጫን ቀጣይ የሚያመጣልን page ምንድን ነው? ፓስፖርታችንን scan አድርገን እንድናስገባ ያደርገናል። So bank account ነው የምናወጣው፣ international bank account ነው። So KYC check ለማድረግ ፓስፖርት አስገቡ ይለናል። So ፓስፖርታችንን እናዘጋጅና so then begin የምትለዋን ተጭነን ፓስፖርታችንን scan አድርገን እናስገባለን ማለት ነው። So የኔን ላስገባ። So ልክ ፓስፖርታችንን ካስገባን በኋላ ራሱ ነው automatically scan የሚያደርገው። ልክ scan ካደረገ በኋላ ወደዚህ page ራሱ redirect ያደርገናል። So account opening page ላይ redirect ያደርገናል ማለት ነው። So account opening page ላይ ስማችንን፣ birth date ኣችንን ራሱ ከፓስፖርታችን ላይ scan አድርጎ ነው የሚያስገባው። ስልክ ቁጥር ቅድም ያስገባነው አለ። አሁን የምንሞላው ኢሜል ነው። So ኢሜላችንን እንሞላለን። ከዛ ላይ ያለንበትን address እንሞላለን። So ከተማ እንሞላለን። So ከተማ ለምሳሌ አዲስ አበባ ነው ያለሁት አልኩት። ከዛ በኋላ street ይጠይቃችኋል። Just street ያላችሁበትን ወይም ደግሞ አቅራቢያ የምትሉትን አካባቢ እንትን street ብላችሁ ማስገባት ትችላላችሁ። ያን ያህል important አይደለም። በኋላ የሚገባላችሁም በ street ኣችሁ ሳይሆን የሚመጣላችሁ ከቢሮ ሄዳችሁ ስለሆነ የምትቀበሉት street ኡ ያን ያህል necessary አይደለም። ግን አካባቢያችሁ ባለው street number ላይ አስገቡት። Then ከዛ በኋላ የምትፈልጉትን language of communication ትሞላላችሁ። Language አሁን English ነው፣ አማርኛ ስለሌለ። ከዛ በኋላ ለምንድን ነው የፈለጋችሁት ካርዱን ይላችኋል። የፈለጋችሁትን ነው። So ከፈለጋችሁ ለ day to day banking service ከፈለጋችሁ፣ ለ payment card ከፈለጋችሁት፣ ለኢንቨስትመንት ከፈለጋችሁት ብዙ መምረጥ ትችላላችሁ። So አሁን እኔ ለ payment card ከፈለግኩት ለ payment card የሚለውን እመርጣለሁ። Then next እለዋለሁ። Okay, so እዚህ ጋር እንደምታዩት "You may fill the application form only once, please contact Dukascopy customer support service" ይለኛል። So እኔ already account አለኝ። So መልሼ account መሙላት አልችልም ነው። Already ፓስፖርት scan የተደረገ ስለነበር እሱን detect አድርጎት ነው። መልሼ ከዚህ በኋላ account ኡን መሙላት አትችልም ነው የሚለኝ እኔን። So እኔ ማለፍ አልችልም። ነገር ግን ከዚህ በኋላ ያሉት step ኦች ቀላል ናቸው። Just የምታደርጉት ምንድነው፣ የሚጠይቃችሁ information ኖች አሉ። ለምሳሌ TIN number ይጠይቃችኋል። And tax የት ነው የምትከፍሉት? እንደዚህ አይነት information ይጠይቃችኋል። Just እናንተ እንትኑን መሙላት ነው። አሁን ለምሳሌ tax የት ነው የምትከፍሉት? ኢትዮጵያ ውስጥ ነው የምከፍለው ትላላችሁ። TIN number ሲጠይቃችሁ TIN number ኣችሁን ዝም ብላችሁ hyphen ነገር ጽፋችሁባት እለፉ። Hyphen አድርጋችኋት እለፉ። በኋላ ችግር አይኖረውም እሱ። Then እንደዚህ እንደዚህ ከጠየቃችሁ በኋላ መጨረሻ ላይ ወዴት ነው የሚመልሳችሁ? ወደ Dukascopy 911 app ይመልሳችኋል። ወይም ደግሞ ኢሜይል ላይ ራሳቸው ኢሜይል ያደርጉላችኋል። So እቺ fill registration form የምትለዋ ታልፍና identity verification የምትለው phase ላይ ይሆናል ማለት ነው። So እሷ ላይ ምን የሚል ይመጣል? Start video call የምትል option ትመጣለች እዚህ ጋር። So request video call የምትል option ትመጣለች። እሷን video call request ማድረግ እንችላለን። So video call ኡን request ስናደርግ ምንድነው የሚያደርገው? ራሳቸው ዱካስኮፒዎች ይደውሉልናል ለኛ። በ video call ነው የሚደውሉት። ከዛ video call ላይ የሚጠይቋችሁ ምንድን ነው? አንደኛ face ኣችሁን ማየት ይፈልጋሉ። Just account ኣችሁ attach የሚደረገውን ፎቶአችሁን ለማንሳት። ሁለተኛ ደግሞ ፓስፖርታችሁን ራሱን ይጠይቋችኋል። ፓስፖርታችሁን live እንድታሳዩቸው፣ edit እንዳልሆነ ለማረጋገጥ ቅድም ያስገባችሁት live ፓስፖርታችሁን እንዳታሳዩቸው ይጠይቋችኋል። እሱንም ታሳያላችሁ። እሱ ካለቀ በኋላ ምንድነው 2 ቀን processing time ይፈልጋሉ። ከ2 ቀን processing time በኋላ account approved የሚል ይመጣል ማለት ነው። So account approved ይልላችኋል። ልክ ከ2 ቀን processing time በኋላ። So account approved ካለላችሁ በኋላ በኢሜይላችሁ ላይ temporary password ይልኩላችኋል። So በኢሜይላችሁ ላይ temporary password ከላኩላችሁ በኋላ just ምንድነው የምታደርጉት? ወደ ሁለተኛው application እንሄዳለን። So ሁለተኛው application Swiss Bank የሚለው application፣ ይሄ Dukascopy Swiss Bank የሚለው application ነው የሚሆነው ማለት ነው። So እሱ ላይ በስልክ ቁጥራችሁ login ታደርጋላችሁ። ከዛ ስልክ ቁጥራችሁ login ካደረጋችሁ በኋላ ቀጣይ እነሱ የሚልኩላችሁን temporary password ታስገባላችሁ። እነሱ የሚልኩላችሁን temporary password ካስገባችሁ በኋላ password እንድትቀይሩ ያደርጋችኋል። Password ትቀይራላችሁ ማለት ነው። Then next ደግሞ account ኣችሁ ይከፍታል ማለት ነው። ከዛ በኋላ ያለውን ደግሞ ላሳያችሁ። የ account ኣችሁ interface ይሄን ነው የሚመስለው። Then እናንተ የምትፈልጉት አሁን እኔ ሶስት balance አለኝ። የ US dollar አለኝ፣ የ Great Britain pound አለኝ and የዩሮ bank account አለኝ እዚህ ጋር። So ሌላም መጨመር ከፈለግኩኝ እዚህ ጋር plus ምትለዋን ነክቼ እዚህ ጋር የምታዩት ወደ 22 currency ዎች አሉ። በእነሱ bank account add ማድረግ እችላለሁ ማለት ነው። ቀላል ነው። So bank account detail ማየት ከፈለኩ ለምሳሌ አሁን ይሄ US dollar የሚለውን እነካዋለሁኝ። ከዛ በኋላ እዚች ጋር detail የምትለዋን እነካታለሁኝ። ከዛ በኋላ so ስሜን ያመጣል፣ address ኤን ያመጣል። So IBAN number ኤን፣ currency በምን እንደምቀበል፣ ከዛ የባንኩ ስም Dukascopy ባንክ ነው ይላል። ባንክ address ኡ የት እንደሆነ፣ SWIFT address ኡ ምን እንደሆነ፣ የ intermediary bank address ኡን እንደዚህ ያመጣልናል። So መቀበል ከፈለግኩኝ በ IBAN number ኤ ወይም ደግሞ በ SWIFT number ኤ ሰው ማስላክ እችላለሁ ማለት ነው። ልክ ተጨማሪም ልክ እንደዛ የዩሮንም ከፈለግኩኝ ለምሳሌ ዩሮ ጋር ሄጄ then detail ብዬ የዩሮ account ኤን ሙሉ ይሰጠኛል ማለት ነው። Then card ለማዘዝ፣ so card ለማዘዝ ከፈለግኩኝ ደግሞ እዚች ጋር ከታች እንደምታያት ካርድ የምትል option አለች። So card የምትለዋ option ጋር እመጣለሁኝ ማለት ነው። So card የምትለዋ option ጋር ስንመጣ አሁን እኔ አንድ የ Wise card ኤን እዚህ ጋር attach ያደረኩት ነው የሚታየው። ሁለተኛ ደግሞ Swiss Bank already የሰጠኝን ካርድ ነው እዚህ ጋር የምናያት። So እኔ ሁለት ካርድ አለኝ። ይሄኛው Wise ያለኝ card attach የተደረገ ነው። እዚህ ጋር ደግሞ Swiss Bank already የተቀበልኩት ካርድ ነው። ልክ እናንተ ጋር ሲመጣ ባዶ ነው የሚሆነው ይሄ ማለት ነው። So order card የሚል option ነው የሚመጣላችሁ። So order card ለማድረግ plus ምልክቷን እንጫናለን። So order new card እንለዋለን። So option ያመጣልናል። Plastic card ነው መምረጥ የምንችለው። So plastic card የምትለዋን option ካለን ማለት ነው። So በምን currency ነው የምንፈልገው ካርዱን ይላል። በ currency በምንፈልግበት ለምሳሌ እኔ የዶላር ካርድ ነው የፈለግኩት፣ የዶላር ካርድ እላለሁኝ ማለት ነው። So card type ኡ Mastercard ነው፣ መቀየር አይቻልም። Delivery ስ በምንድን ነው የምትፈልጉት ይላችኋል። በ UPS ነው ያለው option። እዚህ ሀገርም deliver የሚደረገው በ UPS ነው። So UPS መርጣለሁ ማለት ነው። ከዛ በኋላ I have accepted the terms and condition እላለሁኝ፣ proceed እላለሁኝ። ከዛ በኋላ የእንትኑን ያስመርጣችኋል። ስማችሁ ካርዳችሁ ላይ attach የሚሆነውን፣ ከዛ ላይ የካርዳችሁ billing address ምን ሊሆን እንደሚችል፣ then delivery በ UPS እንደሆነ፣ then card deliver ለማስደረግ ብር ይጠይቃል። So 17.7 ዶላር card deliver ለማስደረግ fee አለው። So we can pay 17.7 ዶላር ካርዱን ከፈለግነው ማለት ነው። Otherwise card ማንፈልግ ከሆነ bank account detail ኣችንን deposit፣ withdraw እያስደረግን መጠቀም እንችላለን። ካርዷን ግን ከስዊዘርላንድ ነው ተልኮ የሚመጣው። So የ delivery fee ወደ 17.7 ዶላር ያስፈልገናል ማለት ነው። Then order card ማለት ነው። Order ስንለው ይልኩልናል። Maximum እስከ 2 weeks ነው የሚሉት እነሱ። እኔ በ6 ቀን ነው ያገኘሁት ማለት ነው። ሌላ ማሳያችሁ፣ so 17 ዶላር ያስፈልጋል ካርድ ለማዘዝ። Plus ደግሞ እንዴት ነው ወደዚህ balance ኤ deposit ወይም withdraw የማደርገው የሚለውን ነው። So deposit ለማድረግ አንድ የምትቀበሉት payment expect የምታደርጉት ካለ ወይ ሰው የሚልክላችሁ ከሆነ ቅድም ባሳያችሁ ቀጥታ account number ኣችሁ ላይ በ SWIFT መቀበል ትችላላችሁ። ወይም ደግሞ ሌላ ካርድ ያለው ሰው ቀጥታ በራሱ ካርድ ወደ እናንተ ሊልክ ይችላል። እኛ ሀገር ግን በጣም አሪፍ option፣ ቀላል option ያለው ምንድን ነው? Binance ላይ እንሄዳለን። Then Binance ላይ ከሄድን በኋላ P2P የሚለውን option እንጫናለን። Then P2P የሚለውን option ከተጫንን በኋላ Payment method ኡን በ USD እናደርገዋለን። Then በ USD ካረግነው በኋላ payment method ኡን then payment option ላይ ሄደን Dukascopy የሚለውን option እንመርጣለን። So እዛ ላይ ብዙ ሰዎች በ Dukascopy የሚገዙም የሚሸጡም ታገኛላችሁ። So ከነዚህ ውስጥ አንዱን እንመርጥና ክሪፕቶ ከረንሲ ያለንን ክሪፕቶ ከረንሲ ሽጠን ወደ Dukascopy ያችን መቀየር እንችላለን። ወይም ደግሞ Dukascopy ላይ ያለንን amount ወደ ኢትዮጵያ ብር መቀየር ስንፈልግ መጀመሪያ ወደ crypto እንሸጠዋለን ማለት ነው። እንዴት ነው በኢትዮጵያ ብር cryptos መግዛት የምችለው? መጀመሪያ crypto ን እንዴት ነው ማገኘው? ከዚህ በፊት የተለየ ቪዲዮ ሰርቼላችኋለሁ። እሱን ማየት ትችላላችሁ። Or link ደግሞ description ላይ አስቀምጥላችኋለሁ። እሱን አይታችሁ መጀመሪያ በኢትዮጵያ ብራችሁ crypto ትገዛላችሁ። ያን crypto ወደ Dukascopy መቀየር ትችላላችሁ ማለት ነው። Dukascopy ላይ ያላችሁንም account ወደ crypto ትመልሱታላችሁ። ለማውጣት ስትፈልጉ then ያን crypto ወደ ኢትዮጵያ ብር መቀየር ትችላላችሁ ማለት ነው። So በአጠቃላይ ይህን ይመስላል። I think የተወሳሰበ እንዳልሆነ አስባለሁ። ጥያቄ ካላችሁ ጥያቄ ጠይቁኝ። ያልገባችሁን ነገር አስረዳችኋለሁ። Comment ላይ ጻፉልኝ። I think ሁላችሁም የሚያስፈልጋችሁ ሰዎች ከዚህ በኋላ የምትቸገሩ አይመስለኝም በ international payment method። ይመቻችሁ። መልካም ጊዜ ይሆንላችሁ።